እና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝን ነገሮች አስቀምጣለሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? فلله الحمد والمنة። እሺ፣ የሚያሰማን ነገር እንስማና ከዛ አብረን እንከታተላለን ኢንሻአላህ እስከ መጨረሻ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ስብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ስብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ስብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው።
በመቀጠል እህት ወንድሞቼ፣ አህል ሱነት ወልጀማዓ አላሁ ስብሓነ ወተዓላ አለኝ ብሎ ያረጋገጠውን ባህሪ ያረጋግጣሉ። يثبتون ما أثبت الله لنفسه ويثبتون ما أثبت رسوله صلى الله عليه وسلم لله። አላህ አለኝ ያለውን ባህሪ አለው ብሎ ያረጋግጣሉ አህል ሱና። ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አለው ብሎ ያረጋገጠውን ባህሪ አለው ብለን እናረጋግጣለን። ምሳሌ ሳናስቀምጥ፣ ሁኔታን ሳናስቀምጥ ከፍጥረቶቹ ጋር አይመሳሰልም በማለት አንደኛ ይሄ ነው። ሁለተኛ ነገር አላሁ ስብሓነሁ ወተዓላ አለው ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ካረጋገጡ ባህሪያቶች ውስጥ አንዱ ባት ነው ወይም ሳቅ ማለት ነው። እሱም ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት ሐዲስ أخرج البخاري وغيره عن أبي سعيد رضي الله عنه قال سمعت رسول الله صلى الله عليه وسلم يقول يكشف ربنا عن ساقه فيسجد له كل مؤمن ومؤمنة። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የውመል ቅያማ ቀን አላሁ ስብሓነሁ ወተዓላ ከባቱ ይገልጻል አለ። ሁሉም ሙእሚንና ሙእሚናት የሆኑ ሰዎች ስጁድ ያደርግለታል። ሰላቱን በዚች አዱንያ ላይ ጽድት አድርጎ ሲሰግድ የነበሩ ሁሉም ማለት ነው። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ወደ ግራና ወደ ቀኝ የምንሄድበት ምክንያት የለም ማለት ነው። ሌላኛው እዚህ ጋር ይሄ ሰውዬ ሲንተባተብበት የነበረው ነገር በቁርአን አንቀጽ ማስረጃ ታደርጋላችሁ የአላህን ስብሐነ ወተዓላ ባህሪ ሳቅ የሚለውን ለማረጋገጥ ለማለት ፈልጎ ነው። ነገሩ ግን እንደዛ አይደለም። ምክንያቱም ሰለፎቹ يوم يكشف عن ساق ويدعون إلى السجود فلا يستطيعون የሚለውን አንቀጽ በብዙ ሁኔታዎች የተረዱትና በብርታት የተረዱታሉ፣ በጥንካሬ የተረዱታሉ፣ በኑር የተረዱታሉ፣ በል በሳቅ ወይም በባት የተረዱትም አሉ። ነገር ግን እኛ የሰለፎችን ንግግር ሁሉንም እንቀበላለን። በተቃራኒው ግን ይሄንን አንቀጽ በብርታትም ሆነ በጭንቅም ሆነ በብርሃንም የተረዱ ሰለፎች ለአላሁ ስብሓነሁ ወተዓላ ባትን ወይም ባት የሚለውን ሲፋን ያረጋግጣል ወይስ አያረጋግጥም የሚለው ላይ እናውራ። ምክንያቱም ከሰለፎቹ አንድ ሰው የለም የባትን ሲፋ ከአላሁ ስብሓነሁ ወተዓላ ውድቅ ያደረገ ወይስ የሞገተ የለም ከሰለፎች። በዚህ አንቀጽ መሰረትም ሆነ በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስም መሰረትም ሆነ ማለት ነው። ኢዘን ይሄንን አንቀጽ በብርታት የውመ ዩክሸፉ ዐን ሳቅ የሚለውን በብርታት ወይም በጥንካሬ ወይም በብርሃን የፈሰሩትም የአላህን ስብሓነሁ ወተዓላ ሳቅ ያለውን ባህሪ ይቀበላሉ ማለት ነው። ፈኢዘን ይህንን አንቀጽ ከባት ውጭ ወይም ሳቅ ከሚል ባህሪ ውጭ ፈሰሩ ማለት ለአላሁ ስብሓነሁ ወተዓላ ባት የሚለውን ባህሪ ወይም ሳቅ የሚለውን ባህሪ አስወገዱ ማለት አይደለም፣ ሐዲስ ስላለ ማለት ነው። ሌላኛው ነገር ከራሱ አምጥቶ እክትራዕ የሚያደርገው ነገርም አለ። እሱም የሚገልጽ ቀን ወይም ባቱን ከሽፍ የሚያደርግበት ቀን የሚለው ከሚል ቃል ተንስቶ አላሁ ስብሓነሁ ወተዓላ በልብስ ተሸፋፍኖ ነበር ወይ የሚለውን ጥያቄ እያነሳ ነበር። ይህ እናንተ ከራሳችሁ እክትራዕ ከምታደርጉት እክትራዓቶች ውስጥ አንዱ ነው። ምክንያቱም እኛ አላሁ ስብሓነሁ ወተዓላ የተናገረው ነገር ላይ ብቻ ነው የምንቆመው። ነቢዩ ሰለላሁ ዐለይሂ ወሰለም በተናገሩት ነገር ላይ ብቻ ነው የምንቆመው። አንጨምርም፣ አንቀንስም። ተሸፋፍኖ ነበር፣ በልብስ ነው፣ በእንጨት ነው፣ በምን ነው የሚለው አያገባንም።
ይህ ለእናንተ እንተዋለን። ምክንያቱም እናንተ ናችሁ አላህ አይጣፍጥም፣ አይመርም፣ ረዥም አይደለም፣ አጭር አይደለም፣ ቀይ አይደለም፣ ጥቁር አይደለም፣ አጭር አይደለም፣ ረዥም አይደለም፣ ወፍር አይደለም፣ ቀጭን አይደለም ወዘተ የምትሉት እናንተ ናችሁ። ከየት እንደምታመጡ አናውቅም። ወልዒያዙ ቢላህ። ይሄ ብቻ አይደለም፣ አይታይም፣ አይታይም፣ ይታያል፣ አይመርም፣ ይመራል፣ ይጣፍጣል፣ አይጣፍጥም። ይሄ ሁላ ለአላሁ ስብሓነሁ ወተዓላ የሚያሰብቱት ነገር ነው። ወልዒያዙ ቢላህ። ጨለማ አይደለም፣ ጨለማ ነው። ብርሃን አይደለም፣ ብርሃን ነው። ጅስም አይደለም፣ ድንጋይ አይደለም፣ ብረት አይደለም፣ አዋራ አይደለም፣ አፈር አይደለም፣ ቤት አይደለም፣ ስንት ነገራቶች። አይዳሰስም፣ አይነካም፣ ከላይ አይደለም፣ ከታች አይደለም፣ ከአግድም አይደለም፣ ወዘተ። ይህንን ሁላ ቆጥሮ ማስረጃ ስትሉ ወፍ የለም። ምክንያቱም ይህንን ሁላ ከቁርአን ሳይሆን ከጭንቅላታቸው ነው የሚቆጥሩት። ስለዚህ እኛ እንደናንተ ይሄ የለም ይሄን አለው፣ ጅስም ነው ጅስም አይደለም፣ አርድ ነው አርድ አይደለም፣ ጀውሀር ነው ጀውሀር አይደለም አንልም። ምክንያቱም አላህ ያለው ተናግረን እንቆማለን፣ ነቢዩ ያሉትን ብለን እንቆማለን። የአላሁ ስብሐነ ወተዓላ ባህሪ ተውቂፍይ ነው። በነገራችን ላይ አሁን ያልኩት ነገር ለቀልድ እንዳይመስላችሁ፣ ላ በኪታባችሁ ውስጥ የተቀመጠ ነው። ነገር ግን አሁን ለምትሉት ነገር ማስረጃ አላችሁ ሲባሉ ላ የለም፣ ከጭንቅላት ነው፣ ከጭንቅላት ነው። ይህ የነሱ አቂዳ ነው። ነገር ግን የነቢዩን ሰለላሁ ዐለይሂ ወሰለም አሐዲቶችን ውድቅ ለማድረግ ሲሮጡ በጣም ያሳዝናሉ። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه።